ደህና አደሩ አባባ፣ እንዴት አደሩ?
እንዴት ነው?
እንዴት አደሩ ጋሼ? ደህና አደሩ? ሰላም አደሩ?
በቃ አሁን ገላዎትን ሊያጥቦት ነው እንግዲህ ትትና
ዛሬ ልታጠብ።
እንደው በወጣትነቶት እንዴት ነበር ያሳለፉት?
እኔ በወጣትነት ወፍ በይኝ እንጂ ደግሞ ሰው ነኝ እንዴ? በዛን ጊዜ ዛሬ እንደ ያው ማስረጃ ያለ ይናገር ተሳቢ ይዣለሁ ብዬ እንደዚህ እንትን አልልም። እንደ ዘንዶ ነበር ማቅመዘምዘው፣ ጉልበት ነበረ። አንተ እንዲህ አታደርግም እንዴ፣ አንቺ እንዲህ አታደርጊም እንዴ እያልኩ የኖርኩ ሰው ነኝ። እንደዛ ነው። ከዛ አሰብ ስንሄድ ያውቃል እሱ። አሰብ ስንሄድ በአንድ እንጀራ ሁለት ጥብስ ብዬ ነው የማዘው። አንድ እንጀራ ላይ ሁለት ጥብስ ይደረግ ደበን አንድ ፋሽጎ ቢኖ አልደረሽበትም። ያ ኬሻው ሰሌኑ
ድሮ ነው
ኬሻው እሱና አንድ አምቦ ውሃ መጠጥ አልጠጣም። ያ አንድ አምቦ ውሃና አንድ ፋሽጎ ቢኖ አንድ ላይ አደርጋለሁ። ያ የበላሁት ሁለት ጥብስ አፈር መሬት የፍየል ነው የሚበዛው። እሱ ታለው በላይ አይደለም እንዴ ነው።
ሌላስ ምን ምን ሰርተዋል?
ኧረ ምን ያልደከምኩት አለ።
አሁን መጠን ከባዱ ችግሮት ምንድን ነው? በጣም የሚጎልቦት በጣም ምን ቢሆን
ያለኝን አብስሎና አዘጋጅቶ የሚያበላኝ አለህ? አዎ በል ቆሎም እኮ ቢሆን ገዝቶት አላመጡት ይጨንቃሉ። ዳቦም ቢሆን ይሄ ልጅ ቀላል ውለታ ነው ይሄ ተብሎ አይባልም። በዳቦም ቢሆን ዳቦም አዎ አዎ።
ይላክልዎታል። እርስዎ ብዙ ከቤት መውጣት አይችሉም ማለት ነው።
ኧረ አሁን እየተፍታታሁ እየተገለቁ ነው። ባለፈ እንደው ባለፈስ ወድቄ የነበረ ጭራሽ
መሄዳ መንገድ ሲሄዱ ነው።
አዎ።
እሺ።
ከዛም በፊት እንደዛ
የጤና እክልስ ያለቦት የጤና እክል አለ?
ጤና እክል እኔ ሽንቴ አስቸጋሪ ነው፣ አይቋጠርም። ሽንቴ ውሃ ሽንት ያመልጠኛል።
ለምንድን ነው ሐኪም ቤት አልሄዱም?
ሄጃለሁኝ።
እሺ።
ምንም ለውጥ ያመጣው ነገር የለም። ሰው ሽንት ሸንቶ ሽንት ውሃ የኔ ቀለም ነው የሚመስለው፣ ልክ የመሪ ዘይት ይመስላል። በኃይለ ሥላሴ ጊዜ ንጉሣውያን ቤተሰብ የሚባል እሱ ተረባረበ፣ እሱ በቁጥጥር ስር ሆነ። 60 ሚኒስቴርም ጋር ተረሸነ፣ ምንም ተባለ። እንደገና ደግሞ የጦር ኃይሎች አስተባባሪ ደርግ በሚለው ደግሞ ቀጠለ። መስቀል አደባባይ ፊት ለፊት ራስ ኃይሉ ቤት ፊት ለፊት እዛ።
እሺ። ከዛ ሰበሰባቸው ጠርቶ።
አዎ ሰበሰበ፣ አጎረ የሚበቃውን ያህል። ከዛ በኋላ ያው ረሸነ።
ለምንድን ነው?
የስልጣኑ አይደሉም እንትኑ አይገባቸውም አለ። የነበሩ እና አጥናፉ አባተ እርስ በራሳቸው እየተጣሉ እነ ተፈሪ በንቲ ምን የሚባሉ እኮ በስልጣኑ እየተጣሉ ነው። እኔ ይዝ እኔ ይዝ እየተባባሉ እንደዛ ነው። ሰበሰበ እሱን ደበላ ዲንሳ የዛ ሁሉ ሻለቃ ደበላ ዲንሳ የበላይ የሆነ የእስር ቤቱ ኃላፊ የሆነ የሸዋ ክፍለ ሀገር አስተዳደር ነበር እሱ። ሰበሰበና ጎረ በእሱ ኃይል ስር ሆነ። በቃ ያው ከቤተ መንግስት እሳቸውን በኩምቢ ቮልስዋገን አይደለም እንደ ጃንሆይን አውጥቶ ይዞ የሄደው ደበላ ዲንሳ ሾፌር ሆኖ ራሱ።
የት እንደወሰዳቸው ግን አይታወቅም።
የት እንደወሰደ አራተኛ ክፍለ ጦር ነው አብረው የታሰሩት ሲባል እዚህ ላይ እንግዲህ እኛ እንለያለን፣ አንገባም፣ በርቀት ነው የምትሆኑ እና።
እዛ ሆነ። ዋናው ነገር ቂጣ ጋገራ ነው። ቶሎ ቶሎ ነገሩ እንዳይቆይ እና ደበላ ዲንሳ ነው ጃንሆይን ተስልጣን አውርዶ ልጆቼ ከእኔ በተሻለ ሁኔታ የምትመሩት የምታስተዳድሩት ተተገኘ ለምን አለቅም ልቀቁ ቦታው ሲሉ በዛን ጊዜ ክቡር ዘበኛ መጣ። ተነሱ ይነሱ አለ። ምንድን ነው የሚሉ? ይነሱ ይበቃዋታል፣ አርጅተዋል፣ ይበቃዋታል ተብለዋል ሲባል በቃ ያው ሁሉም በየፈርጁ ነው። በቃ መንግስቱ ምን እንትን ሲጫወትና ምን ባህላዊ ሀረርም ሶስተኛ ክፍለ ጦር ውስጥ ያን ያን ሁሉ ሲጫወት ነው መንግስቱን በደንብ የማውቀው እኔ። እምኑም እምኑም ሳይኖር
ስልጣን ላይ ሳይወጣ ማለት
ሳይወጣ እዛ ያለ ነው የማውቀው። የመሬቱም የመሬት ላራሹም ከተማ ፋብሪካና ኢንዱስትሪ ምናምን ያለበትንም ያን ሁሉ ያደረገው መንግስቱ ነው ያንቀሳቀሰው። እሱ ሲያደርግ ደግሞ ቆይ እንዲህ አልነበረም ማድረግ ያለበት የባሪያ እንዲህ አድርጎ እንደገና በጎን ያው እንደምታውቂው ገባ ወያኔው ያንን አደረገ ሲያሻሽል፣ እነሱም ደግሞ ሲያደርጉ ሲያደርጉ ያው አሲምባ ወስዶ ፈጃቸው አይደለም እንዴ? እነ ስዩም መስፍን የት ነው የሄዱት? የት ነው የወሰዳቸው? ሚሚ ስባቱ የአቦይ ስባት ልጅ አይደለች እንዴ? ሚሚ ስባቱ እነሱ ሁሉ አልነበሩም እንዴ? አደይ አበባ ፋብሪካው እንትኑ ማን ነው? ቤሬ ጥጌ፣ ቤሬ ጥጌ የማን ነው?
የማን ነው?
የአቦይ ስባት አይደለም እንዴ? ሚሚ ስባቱ አይደለች እንዴ የምትመራው የነበረችው የአባቷ? እኛ አገራችን እኮ ሰፊ ነው። በእኔ አይምሮ ብቻ የሚታወቅ አይደለም። ይሄ ነው። ፈይተህ ጥረህ ብላ ቢል ጃንሆይ እነ ኤለባሽ የሚባል አለ፣ እነ በላታ በላታ ይባላል። ጭቃ ሹሞች፣ እነ ቀኛዝማች እነ ግራዝማች ነበሩ ሀገሪቷን የሚያስተዳድሩ የጃንሆይ የበታቹ ነው። በኋላ ያው መንግስቱ እሱ ተገባ ደግሞ የጦር ኃይሎች አስተባባሪ ይደርጋልና ደግሞ በየቦታው ቋቱን መሰረተ። 60 ሚኒስቴር እነ ከበደ ያሌወሌ፣ እነ ራስ መስፍን ስለሺ፣ እነ ምን ይሄ እንግዲህ ማን ይናገራል? ፊት የደረሰውን ወፍ ይበለዋል። ፊት የተናገረን ሰው ይጠላዋል ይባላል። ከዛ በፊት አወቅን ብለው ህዝቡን እንትን ስላሉ እንደተጠሉ ይኖራሉ።
እንዴት ይኖሩ ነበር? ምንድን ነበር የሚያደርጉት? እንደዛ ዛሬ ለብቸኝነት ዳርጎኛል የሚሉት የሚቆጩበት ነገር ይኖር ይሆን?
ለብቸኝነት ምን ያው ችግሬ ነው። ከአንዱ ድርጅት አንዱ ድርጅት አሁን ከዛ ኖር ደርግ ፈጨና በየፋብሪካው በየምኑ ስንሰራ ኖር። እንደገና ደግሞ የዛ ጋብ ሲል በየፋብሪካው ሲቀጠር ገባሁኝ። አሁን እዛ ስራ ጀመር። ይኸው ስንንፏቀቅ ስንንፏቀቅ እዚህ ላይ ደረስን።
ወጣትነትዎትን ሌላ በምን ያሳልፉ ነበር?
ምን አሳልፋለሁ?
የት ነው ተወልደው ያደጉት?
እኔ ወሎ ነው።
እሺ።
ወሎ ነው። ወሎ ነው።
ከዛ ወደ አዲስ አበባ እንዴት መጡ?
ወደ አዲስ አበባ እንግዲህ ወሎና ጎንደር እንደዚች ነች።
እሺ።
አሁን መቄት፣ ሰቆጣ ምን የሚባል እኛ ከብት ማገጃችንና መጠበቂያችን ነው። ገረገራ ፍላቂትና መቄትና ፍላቂት እንደዚህ የሆነ ነው። እዛ ሄደን ቆዳ ተዝህ ገዝተህ እዛ በ10 ሳንቲም 10 እንቁላል ትገዣለሽ። ገበያ ነው፣ ሐሙሲት ገበያ ይባላል። እዛ እንሄዳለን።
ከዛ ደግሞ ደብረ ዘቢጥ አለ። እና በቃ በዛ እያልን የምንኖርበት ነበረ። መሀል ከተማው ወደ መሀል ከተማው ስንመጣ ደግሞ
አንዳንድ ጊዜ ሰው ውጭ ላይ ስንወጣ ብቻ ነው ችግር ያለ የሚመስለን፣ ውጭ ወደቀ ወይ ምናምን ስናይ ነው።
ታዲያ
እና ቤት ውስጥ ሆነው ግን እርሱ አሁን ለዕለት መጉረሻ መልበሻ ባያጡም እንኳን ተንቀሳቅሶ ግን የሚያበላዎት፣ የሚያጥብልዎት፣ የሚያስታምሞት
ይህን አውልቄው አራግፎ እንኳ እዛ ቦታው የሚሰቅልልኝ የለም። አየዋለሁ ተንጠልጥሎ ወይም አቧራ ላይ መልሶት ይንከባለል አየዋለሁ።
እለት በዕለት ሲያመልጦትም ልብሶትን እያጠበ።
አዎ፣ ገብቼ በሩን ዝግግት አድርጌ መብራቱን አጥፍቼ ትስተኛ የሚመጣ አለ። መዶሻውን ይዞ መጥረቢያውን ይዞ የሚያነጋግረኝ ሰው እንኳ ይህ ቤት እኮ ባዶ እኮ ነው። እኔ ገብቼ ተተኛው ይዘጋል።
ሌላ ሰው ሊያግዞት እንደዚህ ሊያጥብሎት፣ አንዳንድ ጊዜ ገንዘብ ኑሮን ሰው ምን ያህል አስፈላጊ እንደሆነ ነው።
ገንዘብ ብቻውን ምን ይሰራል?
አዎ።
ሰው ያስፈልጋል።
አዎ። ለዕለት መጉረሻ መብያ መተዳደሪያ ባይቸግራቸውም ይህ ሰውዬ የጤና ችግር ስላለባቸው ቤተሰብ ስለሌላቸው የባዶ ቤት ውስጥ እንግዲህ ለነፍስ ያለ በገዛ
እመን ብቻውን የሚደካ ሳይሆን እንደማቀወስ አለ አይደል?
ይህን ደግሞ የፈጠረቦት ብቻዎትንም የተዘጋ ቤት ውስጥ መኖሮት ነው።
በቃ እንደው ታገኘውና ዝም ብለሽ ታልፊዋለሽ።
የሚበሉበት የሚጠጡበት ገንዘብ መጠለያም ተከራይቶ የሚኖሩበት አላጡም። ግን ባለባቸው የጤና እክል ምክንያት ሽንታቸውን መቆጣጠር አይችሉም። መንቀሳቀስ እንደልባቸው አይችሉም። አብስለው መብላት አይችሉም። ስለዚህ ቤት ውስጥ ሆነው ተኝተው እንግዲህ ሰውን ግቢ ውስጥ ያለ ሰው ለነፍስ ያለ ነው የሚያግዛቸው። ላያቸው ላይ ሽንታቸውንም ስለማይቆጣጠሩ ያ ደግሞ ከባድ ችግሩ እንዲባባስ ያደርገዋል። ያና እኛም ዛሬ ሰንበት ነው። በሰንበት መተን ያው ገላቸውን አጥበናቸው እንደዚህ አድርገናቸዋል። ግን እንዲሉ እንዲታገዙ እንዲደረግላቸው የሚፈልጉት ነገር አለ ወይ ስንላቸው አዎ ብለው ያው ያሉትን እንግዲህ እንዳሰማችሁት እንዳያችሁት ነው።
ተኝቼ አይደለም ያገኘኝ።
አዎ፣ ብዙ ጊዜያቸውን በመተኛት ነው የሚያሳልፉት። ያው ብዙ ጊዜ እኛ ሰዎች ሁሉ ነገር በገንዘብ የሚያልቅ ይመስለናል። በገንዘብ ብቻውን ምንም እንደማያደርግ እሳቸው አንድ ማሳያ ናቸው ማለት ነው።
ገንዘብ ብቻውን አይሰራም ሰው ያስፈልጋል። ረዲያ
ዞሮ ዛሬ ደስ ብሎታል። በሰንበት ቀን እንግዲህ ገላውትን ታጥበዋል፣ ንጹህ ሆነዋል።
በጣም በጣም እኔ ከዚህ የበለጠ ደስታ ምንም እንትን የሚል የለም።
ምን ተሰማዎት?
ከዚህ የበለጠ ደስታ ደስታ በደስታ ነው።
ውድ የምልክት ቲዩብ ቤተሰቦች እንግዲህ እኚህ አባት ብዙ ያሳለፉ ብዙ ያዩ ሀገር አቋርጠው በሹፍርና ያገለገሉ በውትድርና ሀገራቸውን ያገለገሉ ሰው ናቸው። ግን ያው ጊዜ ጥሏቸው ዛሬ እንደዚህ ሆነው በብቸኝነት ህይወታቸውን እያሳለፉ ነውና እሳቸውን ማግኘት እንፈልጋለን፣ ልናግዛቸው፣ ልንረዳቸው፣ በሆነ ቀን ገላቸውን ብናጥብ የምትሉ ሰዎች ካላችሁ አድራሻቸውን በምልክት ቲዩብ ያገኛሉ። ጠይቋቸው፣ እዩዋቸው፣ አግዟቸው እንላለን። የዛሬውን በዚህ አበቃን። ሰላም ሁኑ። እግዚአብሔር ያክብርልን።